ሰላም ውድ የእርምጃ ቲዩብ ቤተሰቦች፣ እንዴት ናችሁ? ዩቲዩብ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ለወደፊት ህይወቶን ለማሻሻል፣ ህይወቶን ወደፊት ለማራመድ የሚያግዙ ቆንጆና ጠቃሚ ሀሳቦችን ያገኙበታል። ዛሬ ከሰዎች ጋር ተስማምቶ ለመኖር የሚያስችሉ መንገዶችን እናያለን። መልካም ቆይታ። ጦርነት፣ ግጭት፣ መከፋፈል፣ ግለኝነት በሰፈነባት በዚች ዓለም ከሰዎች ጋር ተስማምቶ መኖር ከብዷል። ነገር ግን በዚህ ቪዲዮ ከሰዎች ጋር እንዴት ተስማምታችሁ መኖር የምትችሉባቸውን መንገዶች እናያለን። መጀመሪያው መንገድ የሚሆነው ልዩነትን መቀበል። ልጅ በመልክ፣ በቁመት፣ በቅጥነት፣ በውፍረት፣ በአስተሳሰብ፣ በሁሉም ነገር የተለያየ ነው። ከሰዎች ጋር ተስማምቶ ለመኖር የመጀመሪያው ጥበብ ይህን ልዩነት ማወቅና መቀበል ይሆናል። አንዳንዱ በዕለት ተዕለት እንቅስቃሴያችን ባለን በማህበራዊ መስተጋብር ይህን ልዩነት አለማወቅ ብዙ ችግር ይፈጥርብናል። ሰዎች እንደኛ እንዲያስቡ፣ እንደኛ እንዲራመዱ፣ እንደኛ እንዲንቀሳቀሱ እንፈልጋለን። ይሄ ነገር ደግሞ በጣም ችግር ይፈጥራል። ስለዚህ የሰዎችን ልዩነት መቀበል፣ እንደኛ እንዳልሆኑ፣ ሰዎች የተለያየ አስተሳሰብ፣ የተለያየ አመለካከት እንዳላቸው፣ የተለያየ እይታ እንዳላቸው በመጀመሪያ ይሄን መቀበል ወሳኝ ነው። ሁለተኛ፣ ሩህሩህና ትሁት መሆን። ሰዎች ጋር ስንኖር እንደ አፈጣጠራችን፣ እንደ አመለካከታችን የተለያየ ሀሳብ ልናመጣ ስለምንችል በዛ ሀሳብ ምክንያት አለመግባባቶች በሚፈጠሩበት ጊዜ በትህትና ነገሮችን መፍታት፣ በትህትና ይሄ እንደዚህ ነው ብሎ መጠየቅ፣ በትህትና ነገሮችን ለመለወጥ መሞከር። ከዛ ውጭ ደግሞ ችግሮች ሲፈጠሩ በዛ ሰው ላይ ከመፍረድ ይልቅ በዛ ሰው ጫማ ሆኖ ለመረዳት መሞከር፣ ርህራሄ መኖር፣ ይሄ ሌላው ወሳኝ ነገር ነው። ያው ደግሞ ጥሩ አድማጭ መሆን። ብዙ ጊዜ በአሁኑ ሰዓት ለብዙ ችግሮቻችን ምክንያት የሆነው ሁላችን እናወራለን እናወራለን፣ አድማጭ የለም። ሰውን ማዳመጥና መረዳት በጣም ከብዶናል። ስለዚህ ይሄ ዋናው ችግራችን ነው። ይሄንን ለመፍታት ጥሩ አድማጭ መሆን፣ የሚያወራውን ሰው ምን ለማለት እንደፈለገ ለመረዳት በመጀመሪያ ማዳመጥ በትክክል። ሌላው ከሰዎች ጋር ተስማምቶ ለመኖር የሚያግዘው አራተኛው መንገድ መቻቻል ወይም የጋራ ነጥብ መፈለግ። እንኳን ሰው እግርና እግር ይጋጫል እንደሚባለው ከሰዎች ጋር ስንኖር በማህበራዊ ኑሮ፣ በቤተሰብ፣ በጓደኛ፣ በሁሉም መንገድ መጣላት፣ መጋጨት የሚያጋጥም ነገር ነው። ነገር ግን እነዚህን የሀሳብ አለመስማማቶች ወደ ማቻቻል ለማምጣት ወደ ጋራ ነጥብ እንዲመጡ ሁሉም የራሱን ሀሳብ ግማሽ ግማሽ ወርዶ የጋራ ነጥብ መፈለግ፣ ሁሉም የኔ የኔ ነው የሚለውን በመተው የሚያስማማውን ነገር መፈለግ። አምስተኛው ከሰዎች ጋር ተስማምቶ ለመኖር የሚያግዘው ከራስ ጋር ሰላም ከራሱ ጋር ተስማምቶ የማይኖር ሰው ከሌላ ሰው ጋር ተስማምቶ ሊኖር አይችልምና መጀመሪያ ሁሉን ነገር ከራስ መጀመር ጥሩ ነው። ራስ ላይ ያሉ ችግሮችን መፍታት፣ ባለፉ ነገሮች መብሰልሰልን፣ ከራስ ጋር መጋጨትን፣ ከራስ ጋር የማይስማሙ ነገሮችን መፍታት፣ ከራስ ጋር ስምምነት መፍጠር፣ ከራስ ጋር ሰላም መሆን ከሌላው ሰው ጋር ሰላም ለመሆን ጥሩ ስለሚያግዝ ራሳችሁ ጋር ሰላም ሁኑ፣ ሰላም ፍጠሩ እላለሁኝ። ወደ ቀጣዩ ስናልፍ ስድስተኛውና የመጨረሻው ከሰዎች ጋር ተስማምቶ ለመኖር የሚያግዘው መንገድ ይቅር ባይ መሆን። ጋር ስንኖር የሀሳብ መለያየቶች ወደ አለመግባባት፣ አለመግባባት ወደ ግጭት አምርቶ ወደ ጠብ ሊያመራን ይችላል። ነገር ግን መቼም ከሰው ጋር ለመኖር፣ ተስማምተን ለመኖር ይቅር ባይ መሆን ያስፈልጋል። አንዱ ሊያጠፋ ይችላል፣ ማጥፋት ያጋጥማል። ሰው ልጅ ከስህተት ነፃ አይደለም፣ ስህተት እንሰራለን። ስለዚህ አንዱ ሲሰራ ያንን ተጸጽቶ ይቅር ሲል ይቅር ማለት፣ ይቅር በመባባል ጓደኝነታችንን ወዳጅነታችንን መጠበቅ አስፈላጊ ነው። ምክንያቱም እንደዚህ የምናደርገው ሰው ለሰው መድኃኒት ነው። ብቻን በመኖር ምንም የምናገኘው የምናተርፈው ነገር አይኖርም። አብዛኛው ነገር ሰው ያስፈልገናል። ከነ ችግሩም ቢሆን አስፈላጊ ነውና ችግሮችን በመቻቻል፣ በመደጋገፍ፣ በመስማማት፣ በመዋደን ተፋቅረን በሰላም መኖር እንችላለን። ስለዚህ በአሁኑ ዘመን የሰፈነውን ይህ ግለኛ እናት አባቶቻችን ይኖሩት የነበረውን፣ ተስማምተው ይኖሩ የነበረውን እሴቶቻችንን በመርሳት ግለኝነት እየሰፈነብን ስለሆነ እነዚህን እሴቶቻችንን ጠብቅ። ማህበራዊ ኑሮቹ በጣም አስፈላጊ ነው። ስለዚህ ሰው ብቻ መኖር አስፈላጊ አይደለም፣ ማህበራዊ ኑሮ አስፈላጊ ነውና ፕሮግራሜ በዚህ ጨርሻለሁ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁ። አዲስ ተከታታዮች subscribe በማድረግ ቤተሰብ ይሁኑ፣ like አድርጉ፣ ለወዳጅ ዘመዶቻችሁ share በማድረግ አካፍሏቸው። እንዲሁም ሀሳብ አስተያየቶቻችሁን comment ላይ ጻፉልኝ። እስካሁን ስለነበረን ቆይታ በጣም አመሰግናለሁ። ወዳችሁ።